ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባቴ ወደ አኼራ ሄዷል፣ ግን እሱን ሳስብ ሁልጊዜ አለቅሳለሁ። በቃ መሰበር አለብኝ ብዬ ባስብም አልቻልኩም። በማልቀሴ ምክንያት አባዬ ይቀጣል ወይ ትላለች። በመጀመሪያ አባትሽን አላህ ይማረው፣ አላህ ቀብሩን ያስፋለት፣ ኃጢአቱን ሁሉ ይማርለትና የጀነተል ፊርደውስ ያድርገው። ሌላው ነገር ለሞቱ ቤተሰቦቻችሁ ማልቀስ አይደለም የሚጠቅማቸው፣ ለእነርሱ የሚደርስ መልካም ስራ አለ እናንተ ብትሰሩላቸው ማለት ነው። እነዚያ ላይ ትኩረት አድርጉ። ያ ነው እነሱን ቀብራቸው ውስጥ ተጠቃሚ የሚያደርጋቸው። ማልቀሳችሁ አይጠቅማቸውም። ግልጽ ነው አይደለ? እነዚያ የሚጠቅሟቸው ስራዎች አምስት አይነት ናቸው። አንደኛ ዱዓ፣ ለሞተ ሰው ከምንም ነገር በላይ የምትውሉለት ውለታ ቢኖር ዱዓ ማድረግ። ግልጽ ነው። ዱዓ አድርጉለት። ሁለተኛ እስትግፋር፣ ለኃጢአቱ ምህረትን መማፀን፣ ጌታዬ ሆይ የአባዬን ኃጢአት ማርለት መማፀን። ይህ ነገር ጀነት ላይ ሁሉ ደረጃውን ከፍ ያደርግለታል። ግልጽ ነው። ሶስተኛ ደግሞ ሰደቃ መስጠት፣ በቻላችሁት አቅም 1 ብር 2 ብር ሊሆን ይችላል። በምትችሉት አቅም ሰደቃ ስጡለት ለአባዬ ብላችሁ ነይታችሁ። ሌላው ደግሞ ሐጅ ያላደረገ ከሆነ ሐጅ አድርጉለት። ሌላ ደግሞ አምስተኛ ዑምራ። እነዚህ አምስት ነገራቶች። ይህ እንጂ የሚጠቅማቸው የእናንተ ማልቀስ ምንም አይፈይዳቸውም፣ አይጠቅማቸውም፣ ቢጎዳቸው እንጂ እንዳውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إن الميت ليعذب ببكاء أهله አሉ። የሞተ ሰው በህይወት ባሉ ሰዎች ለቅሶ ይቀጣል ብለዋል። ግልጽ ነው አይደለ? إن الميت ليعذب ببكاء أهله፣ የሞተ ሰው በቤተሰቦቹ ለቅሶ ይቀጣል ብለዋል። ያ ማለት በህይወት ያሉ ቤተሰቦቹ በሚያለቅሱ ጊዜ ቀብር ውስጥ ይቀጣል። ይቀጣል ማለት ምን ማለት ነው? ያንን የነሱ ለቅሶ በእርሱ ምክንያት እያዘኑ እንደሆነ ልባቸው እንደተጎዳ እንዲደርሰው ይደረጋል። አላህ እንዲደርሰው ያደርግና በዚያ ምክንያት እሱ ይሳቀቃል። ግልጽ ነው አይደለ? ይህ እንጂ ቅጣት ሌላ የእሳት ቅጣት ምናምን ለማለት አይደለም። ግልጽ ነው አይደለ? ሰው ባልሰራ ኃጢአት አይቀጣም። ያን እንዲያውቅ ይደረጋል። የዛኔ እሱ ይረበሻል። ልክ ለምሳሌ እናንተ ኢትዮጵያ ሆናችሁ እናትና አባቶቻችሁ ሌላ ሀገር ቢሆኑ የእናንተን ጉዳት ሲሰሙ ልባቸው ይሳቀቃል፣ ልጆቻችን ተጎዱብን እያሉ። ልክ እንደዚያው እሱም የእናንተ ማልቀስ እዚያ ቀብር ውስጥ እንዲደርሰው ይደረግና እንዲጨናነቅ ይሆንባቸዋል። ስለዚህ አታልቅሱ። ይሄን ነው ነቢያችን ይቀጣል ያሉት እንጂ ሌላ የቀብር ቅጣት ምናምን ለማለት አይደለም። ስለዚህ ትኩረታችሁ ምን ላይ ይሁን? እርሱን ቀብር ውስጥ የሚጠቅመው ነገር፣ ጀነት ውስጥ ከፍ የሚያደርግለት ደረጃውን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ إن الميت يعني إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ጀነት ላይ ደረጃው ከፍ ይደረግለታል። ከዚያ ይህን በምን አገኘሁት ብሎ ሲጠይቅ ይህማ ልጅህ ለአንተ ባደረገልህ እስትግፋር፣ ዱዓ፣ ሰደቃ ነው ይባላል። ስለዚህ እናንተ ዱዓ፣ ሰደቃ፣ እስትግፋር አድርጉለት እንጂ አታልቅሱ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ረሱላችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተሰጣቸው እንዲሁም ደግሞ በሐዲታቸው በተለያየ ቦታ ላይ የነገሩን አላህ ሱብሓነሁ ወተዓላ ያጎናጸፋቸው በጣም ከፍተኛ ክብር አለ። ማለትም እሳቸው ሰለላሁ ዐለይሂ ወሰለም ከፍጥረታት ሁሉ በላጭ እንደሆኑ አላህ ነግሮናል። ረሱልም ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠዋል ያን ነገር፣ አነ ሰይዱ ወለዲ አደም ወላ ፈኽር ብለው ማለት ነው። ከዚያ ባሻገር ደግሞ ወለቀድ ከረምና በኒ አደም የሚለውን ነገር ስንወስድ ከፍጥረታት በአጠቃላይ በላጭ የሚሆኑት እሳቸው ናቸው ሰለላሁ ዐለይሂ ወሰለም። እንዲህ ሆኖ ሳለ ግን አንዳንድ ጊዜ አላህ ሱብሓነሁ ወተዓላ ካጎናጸፋቸው ክብር በላይ ለሳቸው ክብር የምናመጣ እየመሰለን የማይሆን ነገር ውስጥ የምንገባ ሰዎች አለን። ያን ነገር መጠንቀቅ አለብን። አሁን ለምሳሌ ያክል ትናንትና የሆነ ወንድሜ አንድ message ልኮልኝ ምን ይለኛል? ወንድሜ ሙዓዝ ሆይ፣ አንድ ግራ የገባኝ ነገር አለ። እኔ እንደሰማሁት ከሆነ በፊት እንደማውቀው ረሱላችን ሰለላሁ ዐለይሂ ወሰለም የሁሉም ነቢያቶች መቋጫ ናቸው፣ መጨረሻ ላይ የመጡ ናቸው። ሰሞኑን ደግሞ አንድ ነሺዳ እያዳመጥኩ ያ ነሺዳ ላይ ረሱል ሰለላሁ ዐለይሂ ወሰለም በአባታችን አደም ተወሱል ገብተዋል ሲል ሰማሁ። እውነትም ረሱላችን ሰለላሁ ዐለይሂ ወሰለም በአባታችን አደም ተወሱል ገብተው ነበር ወይ? ተወሱል ገብተው ነበር ወይ? ያንስ ቢገቡ እንዴት አድርጎ ነው አደም ሙሐመድን ሰለላሁ ዐለይሂ ወሰለም ሊያውቅ የቻለው? ይህ ነገር አይጣረስም ወይ አለኝ። ይሄን ነገር እንዳየው ሐዲቱን አስታወስኩኝ። ምክንያቱም ሐዲቱ በጣም ታዋቂ ነው። ምክንያቱም አቢ ዓብድላህ አልሐኪም ነይሳቦሪ እሳቸው ናቸው ይሄን ነገር የዘገቡት። አልሐኪም እሳቸው ናቸው የዘገቡት። ከዘገቡት በኋላ መጨረሻ ላይ ደረጀቱ ሲሐውን ሲናገሩ ሐዲቱን ሰሒሑን ነበር ያሉት እሳቸው። የሚገርመው ነገር ግን የዚህ ሐዲት ራዊ ከነበሩት መካከል አንድ ዓብዱራህማን የሚባል ራዊ ነበር። ዓብዱራህማን የሚባለውን ራዊ እሳቸው ራሳቸው ኢማም አልሐኪም አቢ ዓብድላህ እሳቸው ራሳቸው ተርጀማ ሲያደርጉለት ዓብድራሕማን የሚባለው ግለሰብ ውሸት አንዳንድ ጊዜ ከሌሎች ሰዎችን ውሸት ይዘግባል ብለው ተናግረው ነበር። መነሻ ላይ ውሸት ይዘግባል ብለው ተናግረው ከነበር እንዴት አድርገው ነው ሐዲታቸው መካከል ደግሞ እሱ የዘገበውን ሐዲት ሰሒሕ ሊሉት የቻሉት? ይህ ነገር ዑለሞች ዘንድ በጣም አከራካሪ፣ ሙሐዲቶች ዘንድ በጣም አከራካሪ የሆነና ይህ ሐዲት ሙሉ በሙሉ መውዱዕ መሆኑን የገለጸ ነገር ነበር። ምክንያቱም እሳቸው ራሳቸው ዓብዱራሕማን ይዋሻል፣ ውሸት የሆነ ሐዲትን ነው የሚዘግበው ብለው ከተናገሩ በኋላ እሳቸው ራሳቸው ዘግበው ደግሞ ሐዲቱ ሰሒሕ ነው ሲሉ ያ ነገር ይጋጫል ማለት ነው። አላህ ሁላቸውንም ረሕመት ያደርግላቸው ትላልቅ አኢማዎቻችንን። ከዚያም ባሻገር ደግሞ ኢማሙ ዘሀቢ ረሕመቱላሂ ዐለይሂ በዚህ ሐዲት ጉዳይ ሲናገሩ ምን ነበር ያሉት? ሚዛን አልኢዕቲዳል ላይ ሲናገሩ ምን ነበር ያሉት? خبر باطل ነበር ያሉት። ይሄ ሙሉ በሙሉ ውሸት የሆነ ንግግር ነው ይህ ሐዲት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተወሱል ተገብቶባቸዋል ወይ ደግሞ በሳቸው ስም አደም ተወሱል ገብቷል የሚለው ነገር ውሸት ነው። እንዲሁም አደም ተወሱል የገባበትን እኮ አላህ ተናግሮ ነበር። فتلقى آدم من ربه كلمات። ስለዚህ ውድና የተከበራችሁ ወንድሞችና እህቶች፣ አሁን እንደተናገርኩት አላህ ስብሓነሁ ወተዓላ ረሱልን ያከበራቸው ክብር በጣም ከፍተኛ ክብር ነው፣ ትልቅ ክብር ነው። ከዚያ በላይ ሌላ ክብር የለም። ወኢነከ ለዓላ ኹሉቂን ዐዚም ከማለት ባሻገር ሌላ ክብር የለም። ትልቅ ክብር ነው በአላህ መሞገስ ማለት ነው። ልክ እንደዚያው ደግሞ ረሱላችንም ሰለላሁ ዐለይሂ ወሰለም አነ ሰይድ ወለዲ አደም ወላ ፈኽር ብለው ነበር። ከዚህ በላይ ክብር የለም። ትልቅ ክብር አላቸው እሳቸው ሰለላሁ ዐለይሂ ወሰለም። እኛ ሌላ ክብርን ለሳቸው ሌላ ክብር ፍለጋ በሚል ስም ሌላ አሐዲቶችን፣ የወደቁ ሐዲቶችን አሊያም ደግሞ በረሱላችን ላይ የተዋሹ አሐዲቶችን እየፈለግን ማምጣት ረሱላችንን ከመጥላት ነው እንጂ የሚቆጠረው ረሱላችንን ከመውደድ አይቆጠርም ማለት ነው። ምክንያቱ ሲባል ረሱላችን ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲታቸው መን ከዘበ ዐለየ ሙተዓሚደን ፈልየተበዋእ መቅዐደሁ ሚነ ናር ነበር ያሉት። እኔ ላይ እያወቀ ውሸትን የዋሸ ሰው እሳት ውስጥ ቤቱን ያዘጋጅ ነበር ያሉት። በእርግጠኝነት ያ ሰው አላህ ዘንድ ይጠየቅበታል ማለት ነው። ያ ብቻ አይደለም፣ ሌላ ሐዲትም አለ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አንድ ሰው መን ሐደተ ቢሐዲት የራ አነሁ ከዚቡን ፈሁወ አሐዱል ካዚበይን ነበር ያሉት። የኔ ሐዲት ነው፣ የረሱላችን ሰለላሁ ዐለይሂ ወሰለም ሐዲት ነው ብሎ አንድን ነገር ሲዘግብ ያ ሐዲት ውሸት መሆኑ ተረጋግጦለት ሰዎች አብራርተውለት ይህ ሐዲት ትክክል አይደለም፣ እንዲህ ያለ ችግር አለበት፣ እንዲህ እንዲህ የሚባል ሰው ዋሽቷል ረሱላችን ላይ የሚል ነገር በግልጽ ተነግሮት እያወቀ ያን ሐዲት እያወቀ ያስተላለፈ ግለሰብ ፈሁወ አሐዱል ካዚበይን ነበር ያሉት። ከሁለቱ ውሸታሞች አንደኛው እሱ ነው የሚሆነው፣ አላህ ዘንድም ይጠየቅበታል ከሁለቱ ውሸታም አንደኛው ስለሆነ፣ ምክንያቱም ውሸቱን እያወቀ ስላስተላለፈ ማለት ነው። Maybe በፊት የነበሩት ያንን ሐዲት መጀመሪያ ላይ ያስተላለፉት ሰዎች ሐዲቱ ላይ አልቆሙም ይሆናል። ለምሳሌ ያክል አሁን አልኢማም አቢ ዓብድላህ አልሓኪም ትልቅ ኢማም ናቸው እሳቸው። እሳቸው ግን ይሄንን ሐዲት ሰሒሕ ብለው ሲዘግቡ ያንን ሐዲት ብዙ ኢጥላዕ ሳያደርጉ ሊዘግቡ ይችላሉ። የሰው ልጅ ናቸው፣ ተሳስተው ሊሆን ይችላል። ወላኪን እኛ ግን እዚህ ዘመን ላይ አሁን የዚያኔ የነበሩ ኢማሞችም እንደነ በይሃቂ ያሉ ሐታ ኢብኑ ከሲርም ሳይቀር በሳቸው ላይ ትክክል እንዳልሆነ ሐዲቱን ሲገልጹላቸው ሐታ እራሳቸው አቢ ዓብድላህ አልሓኪም እራሳቸው በራሳቸው ኪታብ ላይ ዓብድራሕማን እብን ዘይድ ብን አስለም ችግር እንዳለበት ከተናገሩ ግልጽ አድርገው አስቀምጠዋል ማለት ነው። ሰው መዘገብ እንደሌለበትም በግልጽ አስቀምጠዋል። ይሄን ነገር እያወቅን ነሽር እንዳናደርግ። ግጥም የምትጽፉ ሰዎች ተጠንቀቁ። ግጥም ከመጻፋችን በፊት concept ኡን እናጣራ። መጀመሪያ እያሰራጨን ያለ እየጻፍን ያለነው ነገር ትክክል ነው ወይ፣ አላህ ዘንድስ አጅር ያስገኝልኛል ወይስ እጠየቅበታለሁ የሚለውን ነገር እናጣራ እላችኋለሁ። ለአላህ ብዬ ወዳችኋለሁ። አንዳንድ ስህተቶችን ካየው የማስተላልፍ ይሆናል። እናንተም ደግሞ እኔ ላይ ስህተት ካያችሁ እንዲህ ተሳስተሃል አስተካክል በሉኝ። ኢንሻአላሁ ተዓላ የማስተካክል ይሆናል። ለአላህ ብዬ ወዳችኋለሁ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።